ዘላለማዊ ነህ፣ ዘላለማዊ ነህ፣ ዘላለማዊ ነህ፣ ዘላለማዊ ነህ፣ ዘላለማዊ ነህ፣ ዘላለማዊ ነህ፣ ዘላለማዊ ነህ።
እግዚአብሔር አምላክ የተባረከ ይሁን። እንኳን ወደ ንስር ክርስቲያን አምልኮ ማዕከል ዓለም አቀፍ የሳምንቱ አጋማሽ መደበኛ ፕሮግራም ላይ መጣችሁ። እግዚአብሔርን በጣም አድርገን እናመሰግናለን። በጣም አስገራሚ ጊዜ ነው። ይህንን የዘላለም አምላክ፣ ይህንን የዘላለም ንጉሥ እግዚአብሔርን ለመባረክ በሁኔታዎች አንከለከልም፣ በአየሩ ንብረት አንከለከልም። ቴክኖሎጂው ባፈራው በዚህ በ YouTube፣ በ social media፣ በሬዲዮ ወደ እናንተ እየመጣን ነው። ስለዚህ አብራችሁን ይህንን ጊዜ አሳልፉ። ደስ እያለን የእግዚአብሔርን ሀሳብና ጸጋ እንካፈላለን። ጌታ እግዚአብሔር አምላክ አብዝቶ ይባርካችሁ። በጸሎት ወደ እግዚአብሔር እንቅረብ። ጌታ እግዚአብሔር አባትና አምላክ እናመሰግናለን። አሁን በዝማሬው እንዳመለክንህ፣ ከፍ ከፍ እንዳደረግንህ አንተ የዘላለም አምላክ ነህ። እግዚአብሔር አምላክ ሆይ፣ እነሆ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም መንፈስህን፣ ችሎታህን፣ ኃይልህን፣ ብቃትህን፣ ክብርህን እግዚአብሔር አምላክ ሆይ ውስን በሆነው በእኛ ጌታ እግዚአብሔር አምላክ ሆይ በእጆች ስራዎች ውስጥ እያደረክ ክብርህን ጌታ እግዚአብሔር አምላክ ሆይ በየዘመናቱ እየገለጥክ ማንነትህን ጌታ እግዚአብሔር አምላክ ሆይ በሕያዋን ምድር ለመግለጽ ራስህን ያለ ምስክር ያልተውክ አምላክ ስለሆንክ በኢየሱስ ክርስቶስ ስም እናመሰግናለን። በነፍሳችን ስላየነው እውነት ስለገባንም ነገር አንተን ከፍ ከፍ ለማድረግ ለሌሎችም ጌታ እግዚአብሔር አምላክ አዳኝነትህንና አባትነትህን ትችላለህ፣ ታደርጋለህ፣ እግዚአብሔር አምላክ ብቃት አለህ ብለን እንድንናገር ጌታ ሆይ በእኛ ሕይወት ያደረግከው ነገር ከበቂ በላይ ነውና እናከብርሃለን። በቃልህ ዛሬ ወደ እያንዳንዳችንና የቃልህን ደጆች ክፈት። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ለአምላካችን ይሁን። ኦንላይን ላይ እየተከታተላችሁ ያላችሁትን ሰዎች በጣም አድርገን ሰላም እንላለን። እግዚአብሔር አምላክ የተባረከ ይሁን። በዚህ በአሜሪካን ሀገር ቆይታዬ ለመጀመሪያ ጊዜ እንዲህ ባለ sub zero የሆነ የአየር ንብረት ትዝ አይለኝም። In my living memory ዛሬ ወደ 20 ወደ 30 ዲግሪ ሁሉ below negative 30 የሆነበት ጊዜ ነበረ። በጣም አካባቢው ሁሉ የአየሩ ድባብ ሁሉ የተለየ ነበር እና የሚገርም የሚገርም ነገር ነው። የሚሆነው ነገር ሁሉ ቢሆን አስቸጋሪና የማይመቹ ነገሮች ሁሉ በምድር ላይ ቢከሰቱ የእግዚአብሔርን ሀሳብ ግን ለማገልገል ሁሌም መንገድ አለ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እነዚህን ቴክኖሎጂዎች ተጠቅመን ዛሬ ወደ እናንተ እየመጣንበት ያለንበት አግባብ አንዱ ይሄ ነው። ስለዚህ ባላችሁበት ቦታ ላይ ተደላድላችሁ ሞቅ እያላችሁ ቡናም እየጠጣችሁ ቢሆን ከዚህ ከብርዱ እየተከላከላችሁ ባላችሁበት ቦታ ላይ በዛ በግል በቤታችሁ በግድግዳዎች ተከልላችሁ ባላችሁበት በእንግድነት እንድንመጣ ይህን በር ስለከፈታችሁና ስላስተናገዳችሁን ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። ይሄንን ሀሳብ ከማለት በፊት ግን ይሄንን የ weather ኡን ነገር አስታክኬ አንዳንድ ሀሳቦችን ትንሽ ብናገር በጣም ደስ ይለኛል። ምክንያቱም ይሄ አንድ ነገር ስላሳሰበኝ ብቻ ነው። ምንድን ነው ያሳሰበኝ? የቱንም ያህል ሰዎች ሁል ጊዜ በራሳቸው አቅም በራሳቸው ብርታት ማድረግ የሚችሉት ነገር ያለ የሚመስላቸው አይነት ፍጥረት በውስጣችን ሁላችንም መቼም ሕይወት የሚባለው ነገር በውስጣችን እስካለ ጊዜ ድረስ አንድን ነገር ማድረግ እንደምንችል፣ መማር የምንፈልግ ሰዎች በማንኛውም ሰዓት መማር እንደምንችል፣ ማግባት የምንፈልግ ሰዎች በማንኛውም ሰዓት ማግባት እንደምንችል፣ መስራት የምንፈልግ ሰዎች በማንኛውም ሰዓት መስራት እንደምንችል አድርገን ለራሳችን እንናገራለን። ይሄ ሰዋዊነት ነው። በሕይወት የሚባለው ነገር በሰው አፍንጫ ውስጥ እስትንፋሳችን ውስጥ ገና ካልሞትን በሕያዋን ምድር በኖርንበት ጊዜ ሁሉ ተስፋ አለ። የምንፈልገውን ነገር attain ለማድረግ ተስፋ እናደርጋለን። የሚገርመው ነገር ግን የዛሬውን አየር ሁኔታና የአየሩን ንብረት ያየ የምንፈልገውን ነገር ማድረግ የማንችልበት ውስንነትም አለ። ብንፈልግም የማንችላቸውን ብንፈልግም ልናደርጋቸው የማንችላቸው ከእኛ ውጭ የሆኑ ተጽዕኖ የሚያሳድሩብን ነገሮች በሕይወታችን ላይ ይከሰታሉ። ያኔ የሰው limitations የሰው ውስንነት ጎልቶ ይታየናል። በጣም የሚያስገርመው ነገር የኤርፖርቶች ተዘግተዋል። የሚያስገርመው ነገር ትልልቅ company ዎች ስራቸውን መስሪያ ቤታቸውን ዘግተዋል። በጣም አስፈላጊ በሆነ ጉዳይ ካልሆነ በስተቀር ከቤቶቻችሁ አትንቀሳቀሱም እያሉ ምክር ይለግሳሉ በእነዚህ ቀናቶች።
እውነት ነው። ያ ሁሉ የነገሩን አስቸጋሪነት፣ የነገሩን አስከፊነት ሊያሳየን ወይም ደግሞ ሊያመላክተን ይችላል። ይሁን እንጂ ዛሬ ከእናንተ ጋር ልናገር የምፈልገው አንድ ነገር አለ። እግዚአብሔር አምላክ የተባረከ ይሁን። በአስቸጋሪና በጣም ከባድ በሆኑ ነገሮች ውስጥ እያለፍን የእግዚአብሔርን ስራ ለመስራት አጋጣሚውን እንድንጠቀም፣ እግዚአብሔርን በዚህ ነገር መካከል exalt እንድናደርግ፣ እንደ እድል፣ እንደ ርዕስ፣ እንደ አንድ የእግዚአብሔር የማዳን ጥበብ የሚገለጥበት ሀሳብ አድርገን ልንገለጥ ወይም ልንጠቀምበት እንችላለን። በአንድ ቦታ ላይ ሐዋርያው ጳውሎስ የተናገረውን ሀሳብ በጣም አስታውሳለሁ። በሁለተኛ ጢሞቴዎስ ላይ መሰለኝ፣ በሁለተኛ ጢሞቴዎስ ምዕራፍ 4፣ አዎ፣ ቁጥር 9 ላይ እንዲህ ብሎ ይናገራል። በቶሎ ወደ እኔ እንድትመጣ ትጋ ይላል። በቶሎ ወደ እኔ እንድትመጣ ትጋ። Urgency ውን፣ urgency of the time፣ የጊዜውን አንገብጋቢነትና አጣዳፊነት በዚህ ቦታ ላይ በተለይ የጢሞቴዎስን ሕይወት፣ የጢሞቴዎስን ማንነት ወደኋላ ሄድ ብለን ስናጠና timid የሆነ ሰው ነው ጢሞቴዎስ። እግዚአብሔር በሱ ላይ በልጅነቱ ከሐዋርያው ጳውሎስ እግር በታች ቁጭ ብሎ እንዲናገር ሐዋርያው ጳውሎስ እንደ አባት፣ እንደ መንፈሳዊ አባት ያሳድገው እንጂ የሚፈራው ወይም ደግሞ ደፍሮ አንዳንድ ሊያደርገው የማይችለው ነገር እንዳለ ያለመብቃት ስሜት፣ የልጅነት ስሜት የሚሰማው ሰው ነበረና አልፎ አልፎ አንዳንዴ ጳውሎስ ትንሽ encourage ያደርገዋል። በአንተ ላይ በተነገረው ትንቢት መልካሙን የእምነት ገድል ተጋደል ይለዋል። በአንተ ላይ በውስጥ ያለውን የእግዚአብሔርን ጸጋ ላነሳሳ እጆቼን በመጫን ይለዋል። በሽማግሌዎች የተነገረብህን ትንቢት እንደገና encourage አደርጋለሁ እያለ ይናገራል። ስለዚህ timidity ያለው፣ ትንሽ የሚዘነጋበትና ከራሱም ማንነት አንጻር ቆም እያለ የእግዚአብሔርን ሀሳብና አጀንዳ እንዳያደርግ የሚሰነካከልበት ትንሽ ነገር ያለ ይመስላል ጳውሎስ። That's why በሌላ ቦታ ላይ የእግዚአብሔር ቃል ሲናገር ለጢሞቴዎስ ምን ብሎ ይናገረዋል? ለአንተ ወይም በአንተ ላይ ያለው የኃይል፣ የፍቅር፣ የራስ መግዛት መንፈስ እንጂ የፍርሃት መንፈስ አይደለም። ስለዚህ ተነሳ ካለበት ነገር እያለ ይናገረዋል። እና ይሄ እንግዲህ አንዱ የሐዋርያው ጳውሎስ በጢሞቴዎስ ሕይወት ላይ የተናገራቸው instructions ናቸው፣ አንዳንድ መመሪያዎች ናቸው። በሌላ ጎኑ ግን እዚህ ቦታ ላይ ባየነው part ከጢሞቴዎስ ሁኔታ ጋር የተያያዘ ነገር አይደለም። በቶሎ ወደ እኔ እንድትመጣ ትጋ፣ የራስንም ችግር አሸንፈህ ቅድም ያልኩህን timidities፣ ቅድም ያልኩህን ፍራቻዎች፣ ቅድም ያልኩህን አለመብቃቶች፣ ቅድም ያልኩህን የሚሰሙህን ስሜቶች ሁሉ ጥሰህ ወደ እኔ ይህን አድርግ፣ ያን የእግዚአብሔርን ስራ በዘመንህ አገልግል እያለ ይመክረዋል። በሌላ በኩል እዚህ ቦታ ላይ አሁን ደግሞ ያየነው ምንድን ነው? እሱም እንዳለ ሆኖ ግን ከአንተም ውጭ አንዳንድ factor ኦች አሉ። ከአንተም ውጭ የእግዚአብሔርን ስራ አብረን እንዳንሰራ፣ በጊዜው እንዳንገለጥ፣ አንዳንድ ማድረግ የሚገባን ነገር እንዳናደርግ የሚከለክሉ factor ኦች አሉ። ስለዚህ የጊዜ እውቀት በውስጥህ ይሁን፣ ቶሎና ቶሎና። ዝቅ ብሎ ምን ይላል በዚሁ መጽሐፍ ላይ? ክረምቱ ሳይመጣ ቶሎና ይላል። Winter ኡ ሳይመጣ። ልክ እንዳሁኑ እየተከለከልን ቤታችን ከኛ አቅም በላይ፣ ከኛ አቅም ውጭ መኪናም አለ፣ ብዙ ነገሮችን ማድረግ እንችላለን። ይሄ ሁሉ ግን አንድ የሆነ point ላይ ምናልባት የምንፈልገውን ነገር እንድናደርግ አቅማችንን ላያበዛ ይችላል። ስለዚህ እንደዚህ የሚከለክሉን factor ኦች በህይወታችን ውስጥ ከመግባታቸው በፊት፣ አለመቻሎች ከመምጣታቸው በፊት በጉብዝና ወራት እግዚአብሔርን ማሰብ፣ የእግዚአብሔርን ስራ መስራት ችለን አቅም ኖሮን ሳለ፣ ክረምቱ ሳይከለክለን፣ ሽምግልናው ሳይዘን፣ አቅም ሳይዘን ወይም ደግሞ ሌሎች ሌሎች factor ኦች በህይወታችን ውስጥ መጥተውብን አስገዳጅ ሁኔታን በውስጣችን ሳይፈጥሩ ሁል ጊዜ በጊዜ ውስጥ የእግዚአብሔርን ሀሳብ እንድናገለግል ይሄ የአየሩ ሁኔታ በጣም በጣም በሚገርም ሁኔታ እየተናገረ የነበረና እንደ መሪ መሪ ብንሆን ለምሳሌ መሪነታችን ለዘላለም አይደለም። በተወሰነ የህይወታችን የተከፋፈሉ የህይወታችን ምዕራፎች ልናደርጋቸው የሚገቡን የአመራር ስርዓቶችና ስልቶች አሉ። ስለዚህ በትላንትናው ጊዜ ስንሮጥና ስንበረታ ስናገለግል እንደነበረው ዘመናችንን ሁሉ አናደርግም። ያን የማናደርግበት ጊዜ ይመጣል። ያን አለማድረግ ማለት ደግሞ ስራን አለመስራት አይደለም። በጊዜው ማድረግ የሚገባንን ነገር ማድረግ እንችል። እዚህ ቦታ ላይ ሐዋርያው ጳውሎስ በጣም በሚያስገርም ሁኔታ እየሄደ እየተሯሯጠ በ Asia Minor ያሉትን አብያተ ክርስቲያናቶች እየሄደ ያገለገለበት ዘመን ነበር። አሁን ግን በዚህ ቦታ ላይ ተከልሏል። አሁን የመታሰሩ ዘመን በፊቱ እየመጣ ነው። ሁሉም ነገር አሁን እየተጠቃለለ እየተጠቃለለ ጳውሎስ በትላንትናው ነፃነትና በትላንትናው ኃይል ሊያገለግል የማይችልበት ጊዜ እየመጣ ነው። ይሁን እንጂ እዚህ አሁን ባለበት ይሄን ባነበብንበት አውድ ብራናውን አምጣልኝ እያለ ጢሞቴዎስን instruct ያደርገዋል። ክረምቱም ከመምጣቱ በፊት፣ አንተንም ከመምጣት የሚያዘገየው ነገር ከመምጣቱ በፊት፣ እኔንም በትላንትናው የኑሮዬ ወይም የአገልግሎቴ ኃይል ለማገልገል እንዳልችል ነገሮች እያጠሉብኝ ባሉበት አሁን አስቸጋሪ ሁኔታ ውስጥ እያለፍኩ ባለሁበት ከመከልከሌ በፊት አምጣልኝና ትላንትና በስብከት የሚያውቁኝ ሰዎች፣ ትላንትና በታላቅ ጸጋ እጆችን እየጫንኩ ሳገለግል በነበረበት ቦታ ላይ የሚያውቁኝ ሰዎች አሁን ከሁኔታዎች አስገዳጅነት የተነሳ ያን ላላደርግ እችላለሁ። ግን ዛሬ ከ2000 ዓመት በኋላ እኔና እናንተ ቁጭ ብለን እዛው መጽሐፋችንን ከፍተን የምናነባቸውን መልእክቶች ያደረሰን ቴፑ አይደለም፣ የስብከቱ ወይም ደግሞ የአስተምህሮቱ መልእክት አይደለም፣ የጻፈው ነገር ነው። ስለዚህ እነዛን ከባድ ከባድ ነገሮች እንኳን ተጠቅሞ ቶሎ ወደ እኔ ና፣ ክረምቱ ከመምጣት በፊት ወደ እኔ ና፣ ብራናውን ይዘህ ወደ እኔ ና፣ ልጻፈው፣ የመጻፊያ ጊዜ ነው። ስለዚህ ባለኝ ሁኔታዎች ሳልከለከል ባለኝ የተለያየ ህይወት ምዕራፍ ላይ የእግዚአብሔርን ነገር ለማድረግ ልነሳ ብሎ የተናገረበትን ሀሳብ ነው በዚህ ቦታ ላይ የምናየው። ስለዚህ ዛሬ ወደ ዋናው የእግዚአብሔር ቃል ሀሳብ ከመግባት በፊት ይህን ትንሽ ጊዜ ወስጄ ብናገር በጣም ደስ ይለኛል። በእግዚአብሔር በብዙ ተረድተዋል። በእግዚአብሔር በብዙ ታግዘዋል። እግዚአብሔር በእነዚህ ቀናቶች ወደኋላ ዞር ብለን ስንል እያንዳንዷን የምንቆጥራት የህይወት ምዕራፋችንን የእግዚአብሔር አብሮነት እንዳሻገረን፣ ያለ ረዳት እንዳቆመን፣ እንደባረከን፣ እንደፈወሰን ብዙ የምንናገርበት የትላንትና ታሪኮቻችን አሉ። ስለዚህ የትላንትናው ነገር ደግሞ ለዛሬው እምነት እንዲሆነን፣ ነገን ደግሞ እግዚአብሔርን በተለየ ነገር ልናገለግለው ምክንያት እንዲሆነን እግዚአብሔር አምላክ በረዳን ጊዜ በእነዚህ ቀናቶች ማንችላቸው በሁኔታዎች የምንወሰንባቸውና የምንከለከልባቸው ቀናቶች ከመምጣታቸው በፊት እግዚአብሔርን እናገልግለው። ክብር ለኢየሱስ ይሁን። ለምን ቢባል ምንም ሌላ ምንም የማብራሪያም ተጨማሪ ሀሳብ የሚያስፈልገው ነገር አይደለም። እግዚአብሔር ስለሚገባው ይገባዋል። የኔና የእናንተ አምልኮ ይገባዋል። የኔና የእናንተ ጊዜን ለሱ መስጠት ይገባዋል። እነዚህ ባሉት ቀናቶች midweek ፕሮግራሞች አሉ። የሳምንት አጋማሽ ፕሮግራም አለ። በሬዲዮ ወደ እናንተ እንመጣለን። በስልክ ወደ እናንተ እንመጣለን። በቴሌቪዥን እንመጣለን። በፌስቡክ እንመጣለን። በዩቱብ እንመጣለን። በእነዚህ ሚዲያዎች ሁሉ እየተጠቀምን የእግዚአብሔርን ስራ ለመስራት በተቻለ መጠን አለመመቸቶችን እያጠበብን ናቸው። ለጠላት በጣም አስቸጋሪ ነገር እየፈጠርንበት ነው። መምጣት ሰዎች ባይችሉ እኛ እየሄድንባቸው። ስለዚህ like አድርጉን፣ subscribe አድርጉ። በዩቱባችን ባሉን means ኦች በሙሉ የእግዚአብሔርን ስራ ለመስራት አብረውን እንዲነሱ እግረ መንገዴን በዚሁ መልእክት አስተላልፋለሁ። እግዚአብሔር አምላክ የተባረከ ይሁን። ይህን ካልኩኝ በኋላ በቀጥታ ወደ ዛሬው ሀሳብ ከእናንተ ጋር የምካፈለው ባለፈው ሳምንት ስነጋገር የነበረውን ሀሳብ ነው። እሱም ይሄ እግዚአብሔር ሲፈጥረን አድርጎ የፈጠረን አንድ አስገራሚ የፍጥረት ማንነት አለን። ክብር ለእግዚአብሔር ለአምላካችን ይሁን። በእግዚአብሔር መልክና አምሳል ተፈጥረናል ይላል የእግዚአብሔር ቃል ሲናገር። ስለዚህ የእግዚአብሔር መልክ ምንድን ነው? የእግዚአብሔርስ አምሳል ምንድን ነው? ባለፈው እንደተነጋገርነው አንድ አምስት የሰው ጠቅላላ የሰው ፍጥረት ማለት ነው፣ በዓለም ላይ ያሉ ሰዎች በሙሉ አምስት የተለያዩ መልኮችና ቀለሞች አሏቸው ተብሎ ዛሬ ይናገራሉ የተፈጥሮ ሳይንስ ተመራማሪዎች። አንዳንድ ሰው ነጭ ነው በቀለሙ ይላሉ። አንዳንዱ ደግሞ እኛ ከመጣንበት አህጉር የመጣው ሰውና ሌላው እንደዚህ ከዚህ ከላቲን አካባቢ ያሉ ሰዎች ደግሞ ቀለማቸው ጠቆር ያሉ ሰዎች እንዳሉ ይባላል። ሌላም ደግሞ brown ቡና አይነት መልክ ያላቸው፣ ሌሎቹ ደግሞ ቢጫ መልክ ያላቸው፣ ሌሎቹ ደግሞ ቀይ ያላቸው እንዳሉ ይወራል። ይሁን እንጂ እግዚአብሔር እኛን በራሱ መልክ ፈጠረን ብለን ስንናገር ስለ እግዚአብሔር ያለን ሀሳብ የሰውን የቀለም መልክ የሚወስድ ከሆነ በጣም በጣም እንደው ለማሰብ የሚያስቸግር መልክ ነው እግዚአብሔር ራሱ የሚኖረው። ጭንቅላቱ ቀይ የሆነ፣ እግሩ ጥቁር የሆነ፣ ሰውነቱን እጁ ነጭ የሆነ አይደለም። እንደዛ እያልን አይደለም። ስለዚህ እግዚአብሔር ከሰዎች ጋር ያለው መመሳሰል፣ ከእግዚአብሔር ጋር ያለን resemblance የመንፈስ ነው። እግዚአብሔር አምላክ የተባረከ ይሁን። በዮሐንስ ወንጌል ምዕራፍ 4 ቁጥር 23 24 አካባቢ ላይ እግዚአብሔር ቃል ሲናገር እግዚአብሔር መንፈስ ነው ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር መንፈስ ስለሆነ የሚያመልኩትም በእውነትና በመንፈስ ሊያመልኩት ይገባል። ክብር ለኢየሱስ ይሁን። እግዚአብሔር እንዲህ ያሉትን ይሻልና የሚል ሀሳብ አለ። ይሻል የሚለው ሀሳብ በጣም ደስ ይለኛል። መሻት የሚለው ጠንካራ ሀሳብ አይደለም። ጠንካራ አይደለም። ይሄ መሻት የሚለው ለስለስ ያለ አግባብ አለው እና አንድ ነገር ካስፈለገኝ የሚያስፈልገኝ ነገር በህይወቴ ለመኖሬ ወሳኝ ስለሆነ ነው የሚያስፈልገኝ። ምግብ ያስፈልገኛል፣ መጠጥ ያስፈልገኛል፣ መጠለያ ያስፈልገኛል። እንደኔ ደግሞ በሚኒሶታ የምትኖሩ ከሆነ በ sub zero አይነት weather ላይ በምትኖሩበት ቦታ ላይ ራቁቱን መኖር አይችልም። ምናልባት አፍሪካ አካባቢ ሰው ሊኖር ይችላል። ምንም እንደው ሙቀት ነው እያለ ሊል ይችላል። እዚህ አካባቢ ግን በጣም በከባድ ሁኔታ ደርበን ደራርበን ልንለብሰው የሚገባው ልብስ ያስፈልገናል። ስለዚህ እነዚህ ነገሮች አስፈላጊዎች ናቸው ለመኖር። መሻቶች ደግሞ የምንሻቸው ነገሮች ለምሳሌ የቅንጦት ያህል እንደው ለሰውነቴ ተድላ እንዲሰማኝ ደስ እንዲለኝ ይሄን ነገር ቢሻኝ ወይም ብሻን ብለን የምንላቸው ነገሮች ሊኖሩ ይችላሉ። ስለዚህ አስፈላጊ የሚለው ነገር ጠንካራ ነው። መሻት የሚለው ነገር ለስላሳ ነው። በአገባቡ ላይ ወይም የቃሉን ጥንካሬና የቃሉን አገባብ ክብደቱን ስንመለከት እግዚአብሔር ሲናገር ምን ብሎ ተናገረ? እግዚአብሔር መንፈስ ነው። ክብር ለኢየሱስ ይሁን። የሚያመልኩትም በእውነትና በመንፈስ ያመልኩት ዘንድ ይገባል ይላል። እግዚአብሔር እንዲህ ያሉትን ምን ያደርጋል? ይሻልና ይሻልና። በሌላ አነጋገር እግዚአብሔር ያለ እኛ መኖር ይችላል። እኛ ግን ያለ እግዚአብሔር መኖር አንችልም። እግዚአብሔር ለእኛ ለእግዚአብሔር እናሻዋለን። እግዚአብሔር ግን እኛ ግን እግዚአብሔር ያስፈልገናል ያስፈልገናል። ስለዚህ በባህሪያችን ከእግዚአብሔር ጋር የምንገናኝበትና ከእግዚአብሔር ጋር compatible የምንሆንበት አንዱ ነገር መንፈሳዊ ማንነታችን ነው። ያ መንፈሳዊ ማንነታችንን ገንዘብ አያረካውም። ያ መንፈሳዊ ማንነታችን ትምህርት አያረካውም። ያ መንፈሳዊ ማንነታችን የትኛውም አይነት ማህበራዊ status አይነካውም። ያ በውስጣችን ያለው መንፈሳዊ ማንነት በእግዚአብሔር ልክ የተቀረጸ ነው። ስለዚህ የሚያስፈልገን እግዚአብሔር ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር ያንን ነገር ሲሰራን በውስጣችን በዲኤንኤያችን ውስጥ coded የሆነ እግዚአብሔር እንጂ ሌላ ምንም ሊያረካው የማይችለው ነገር ስላለ ነው። ስለዚህ ከእግዚአብሔር ጋር የምንገናኘው ደግሞ ከሰዎች ጋር አሁን ከእናንተ ጋር እየተያየሁ እንደማወራው፣ እንደምናገረው፣ ድምፄ እንደምትሰሙት፣ ልትዳሱኝም እንደምትችሉት ወይም ደግሞ በአይኖቻችሁ ልታዩኝ እንደምትችሉት ብቻም አይደለም። እግዚአብሔር መንፈስ ስለሆነ total የሚነካበትና እሱም እኛን የሚነካበት ሌላ realm አለ፣ ሌላ realm አለ። ስንተያይ የምንታይበት በአካል ባንገናኝም ባንጨባበጥም እጆቼን ዘርግቼ በዛ በቴሌቪዥን ወይም ደግሞ በዛ በኮምፒውተር ወይም በስልክ ውስጥ ልነካችሁ አልችልም። ግን እናንተም ታዩኛላችሁ፣ መነካካት አንችልም። የሆነ ስሜታችን ግን ይናበባል። የሚናበብ የነፍስ ክፍል አለ ማለት ነው። እውቀት ያለው፣ ፈቃድ ያለው፣ ስሜት ያለው፣ ስሜታዊ መነካካቶች አሉ። እዚህ ደግሞ በ live audience ውስጥ ያሉትን ሰዎች እያንዳንዳቸውን እየሄድኩኝ ስም እየጨበጥኩኝ መጨበጥ እችላለሁ። መነካካት የሚችል ደግሞ ማንነት አለን። ስለዚህ የሚነካ ማንነት አለን፣ በስሜት የሚነካ ማንነት አለን፣ በአካል በስጋም በስሜትም ደግሞ የማይነካ ማንነት ደግሞ አለን። ያ ማንነት መንፈሳዊ ማንነት። ክብር ለኢየሱስ ይሁን። በእግዚአብሔር መልክና አምሳል ተፈጠርን ብለን ስንናገር እግዚአብሔር ከእሱ ጋር የምንገናኝበትን፣ compatible የምንሆንበትን፣ የምንጣጣምበትን፣ እግዚአብሔርን የምናነግስበትን፣ ከፍ ከፍ የምናደርግበትን ማንነት በውስጣችን ሰርቷል፣ አስቀምጧል። እግዚአብሔር አምላክ የተባረከ ይሁን። Privilege ነው። ይህንን የጴጥሮስ መጽሐፍ ሲናገር በአንደኛ ጴጥሮስ ምዕራፍ 1 የመጨረሻው ቁጥር አካባቢ ላይ ሲናገር እግዚአብሔር አምላክ በዚህ በክርስቶስ ኢየሱስ በሰዎች ያደረገው ይህ ታላቅ ከእግዚአብሔር ጋር የመነካካቱን ነገር ምድር ሆኖ ምድራዊ ብቻ ሆኖ ያልቀረ ነገር ግን በምድር ላይ ሆኖ ከሰማዩ አምላክ ጋር በመንፈሱ ሊነካካ የሚችል በአባቶች ከአሁን ቀደም ከ700 ከ800 ዓመት በፊት እነ ኢሳያስ አሻግሮ ትንቢትን በሚቀጥሉት ዘመናቶችና ዓመታት የተናገሩለት አስገራሚ እየገባንበት ያለነው ኪዳን ምን አይነት ኪዳን ነው? እንዴት ያለ ነገር ነው እግዚአብሔር ሊያደርግ ያለው ብሎ የተደነቁበት አስገራሚ ነገር በእኔና በእናንተ ዳግም በመወለዳችን በክርስቶስ ኢየሱስ የገባብን አንድ ነገር አለ። እግዚአብሔር አምላክ የተባረከ ይሁን። የመጀመሪያው አዳም ተፈጥሮ ነበር ከእግዚአብሔር ሐሳብ ጋር እንዲግባባና እንዲገናኝ። ነገር ግን በኃጢአቱ ከወደቀና ከእግዚአብሔር ሐሳብ ጋር ተለይቶ ከኖረ በኋላ ያ እንደተቆረጠና እንደተበጠሰ አልቀረም። በክርስቶስ ኢየሱስ እግዚአብሔር አምላክ ልክ ስልካችን ተቋርጦ አንድ የሆነ ቦታ ላይ reconnect እንደሚያደርግና ስናናገር ያን የምናናገረውን ሰው እንደገና ሃሎ ሃሎ መባባል እንችል በክርስቶስ ኢየሱስ እግዚአብሔር አምላክ እንደገና ሊሰማና ልንናገር ይሄንን አዲስ ኪዳን ከፈተልን የሚለው ሐሳብ አለ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በጣም አጠንክሬ ከእናንተ ጋር በዚህ ምሽት ማየት የምፈልገው ያ ማንነታችንን fully አልተጠቀምነው፣ በሚገባው አልተጠቀምነው። ጌታ ይመስገን።
አንድ እንደ ክርስቲያን በዚህ ምድር ላይ የመኖራችንና የእግዚአብሔርን ስራ የመስራታችን በተለያየ አጋጣሚ በተለያየ capacity ጎልቶና ታይቶ ደምቆ የሚታይ ነገር፣ wow የሚያስብል ነገር የቱንም ያህል ቢሰራ ያ የተሰራው ነገር ከእግዚአብሔር ከራሱ አምላክነትና አባትነት የተነሳ የተደረገ ነገር እንጂ በእኛ as a Christian ብዙ የተጋንበትና የበረታንበት ነገር ኖሮም አይመስለኝም ብዙ ነገር። ስለዚህ ሁሉም ነገር መልካምን ነገር ብታዩ፣ በጎን ነገር ብታዩ credit ኡ ለእግዚአብሔር ለአምላክ ለራሱ ብቻ ነው። እግዚአብሔር አምላክ የተባረከ ይሁን። እኛ fail ያደረግንባቸው ብዙ ነገሮች አሉ። ስለዚህ እነዚህን ነገሮች ነው ዛሬ ከእናንተ ጋር የምንናገረው። የእግዚአብሔር የሆነው በውስጣችን ያለው ይሄ መንፈስ activated ሊሆን የሚችልበትን፣ እንደ እግዚአብሔር በምድር ላይ ተወካዮች፣ እንደ እግዚአብሔር አፈቀላጤዎች፣ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ስለሚል እግዚአብሔር ቃል፣ ንግግሮቻችንና በአንደበቶቻችን የሚወጡት አዋጆች ከእግዚአብሔር ሀሳብ ጋር align ሊያደርጉ፣ ከሁኔታዎች በላይ ሊያወጡን፣ ከችግሮች በላይ ሊያወጡን እግዚአብሔር አምላክ በእኔና በእናንተ ያደረገውን ነገር እንድናይ የእግዚአብሔርን ሀሳብና ምክር ነው ልናገር የምፈልገው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በማቴዎስ ወንጌል ምዕራፍ 12 ላይ ያለን ቃል ነበር ባለፈው ስናገር የነበረው። ምን ብሎ ይናገራል በዚህ ቦታ ላይ? በልብ ሞልቶ ከተረፈው ሰው ይናገራልና የሚለውን ሀሳብ ነው። እግዚአብሔር አምላክ የተባረከ ይሁን። በልብ ሞልቶ ከተረፈው ሰው ይናገራል፣ ሰው ይናገራል የሚለውን ሀሳብ ነው። ስለዚህ በሰዎች ሕይወት ላይ ከእግዚአብሔር ባለን ግንኙነት ብቻም ሳይሆን እንደ እግዚአብሔርም አፈቀላጤዎች፣ እንደ እግዚአብሔርም ተወካዮች በምድር በምንኖርበት ጊዜ አንድ እኔና እናንተን ከሌላው ሰው ለየት የሚያደርገን ነገር በልባችን በሌላው ሰው ዘንድ የሌለና ያልተሞላ፣ በእኔና በእናንተ ዘንድ ግን ክርስቶስን በማመን በመቀበል መንፈስ ቅዱስን በውስጣችን በማኖር ይሄ abiding reality የሆነው አብና እኔና አባቴ መተን ከእርሱ ጋር እንኖራለን ብሎ የእግዚአብሔር ቃል እንደሚናገረው በውስጣችን ያለው ነዋሪው indwelling የሆነው ይሄ ሕያው መንፈስ ሲወጣና ሲገለጥ እንደ ሌላው ሰው አይደለም የሚገልጠን፣ የተለየ ነገር አለ። እግዚአብሔር አምላክ የተባረከ ይሁን። በችግሮቻችን ፊት የምንገለጥበት አገላለጥ አለ። በሁኔታዎቻችን ፊት፣ በሐዘናችን ፊት፣ በሕመማችን ፊት የምንገለጥበት አገላለጥ አለ። እንደ ሰው ልማድ እንኳን ብንመላለስም እንደ ሰው ልማድ አንዋጋም። ለምን ቢባል የጦር ዕቃችን ምድራዊ ስላይደለ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እነዚህ ነገሮች ዛሬ በእነዚህ ቀናቶች መበርታት መጎልበት አለባቸው። በተለይ ቀኖቹ እየከፉ በሚሄዱበት በዚህ አሁን ባለንበት በመጨረሻው ዘመን የእግዚአብሔርን የዕቃ ጦር የምናነሳበት፣ ይሄ መጽሐፍ ቅዱስ እንደሚናገረው የመዳን የራስ ቁራችን የምንደፋበት፣ የጽድቅ ጥሩራችን የምንለብስበት፣ የእውነት መታጠቂያችን የምናደርግበት፣ የሰላም ወንጌል ጫማ የምንጫማበት፣ የመንፈስ ሰይፍ የምንይዝበት፣ የእምነት ጋሻ የምናነሳበት፣ ከላይ እስከታች በክርስቶስ ተሞልተን ክርስቶስን ለብሰን የምንወጣበት ማንነት በእነዚህ ቀናቶች በብዙ ቀርተውልናል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁን ጊዜም እየወሰድን እየተናገርን ያለነው እነዚህን አልባሳቶች፣ እነዚህን ማንነቶች በውስጣችን እንድናነሳሳና እንድንገለጥባቸው ለማበረታታት ነው። እግዚአብሔር አምላክ የተባረከ ይሁን። ቅድም ባልኩትም ክፍል ላይ ሰው በልቡ ሞልቶ ከተረፈው አፉ ይናገራል ይላል። ሰው በልቡ ሞልቶ ከተረፈው አፉ ይናገራል። ስለዚህ ምንድን ነው በልቡ የሞላው? ምንድን ነው በልባችን የሞላው? በእነዚህ ቀናት የትኛውም ነገር በሕይወታችን ላይ በተለይ መከራና ችግሮች የሚባሉት ነገር በሕይወታችን ላይ ሲመጡ የሚያደርጉት አንድ ነገር ነው። የተፈጠርንበትን እውነተኛ ማንነት ነው ገልጠውት የሚያልፉት። የተፈጠርንበትን እውነተኛ ማንነት ገልጠው ያልፋሉ። አንድ የብርቱካን ልጣጭ በመንገድ ላይ ወድቆ ብታዩትና በእግራችሁ ብትሰብሩት ወይም ብትጨፈልቁት፣ እንዲህ አድርጋችሁ ብታዳሽቁ፣ የዳሸቀው የብርቱካን ልጣጭ እናንተ ባላችሁ ኃይልና ጉልበት ተጭናችሁት ከአፈር ጋር ብታደባዩትና ብታደባልቁት አፈር አፈር አይልም። ብርቱካን ብርቱካን ነው emanate የሚያደርገው። ስለዚህ real የሆነው ማንነቱ መጨፍለቁ ገለጠው እንጂ መጨፍለቁ real የሆነው ማንነቱን deny እንዲያደርግ አላደረገው። ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ጊዜ በኮምጣጤ አፉን እንትን ሲያደርጉት፣ በጦር ጎኑ ላይ ሲወጉት፣ ጺሙን ሲነጩት አንዳች ነገር እንዲናገር ነበር provoke የሚያደርጉት። አዳማዊ የሆነው ይሄ unregenerated የሆነው የሰው ማንነት ሁል ጊዜ በመከራ ውስጥ ይገለጣል። ስለዚህ ክርስቶስን መጥተው ጠላቶች እንደዛ ባለ ክፉ ነገር ሲፈላለጉት አፉንም አልከፈተም፣ በሸላቾቹ ፊት እንደሚታረድም በግ ዝም አለ ነው የሚለው የእግዚአብሔር ቃል።
ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ከዛ የምንማረው ቢባል በልቡ የሞላው ነገር ነው የወጣው። What did exactly do? ምንድን ነው ያደረገው? የሚያደርጉትን ነገር አያውቁምና ይቅር በላቸው። እነ ፊልጶስ ጋር ስትሄዱ በመጽሐፍ ቅዱስ ላይ የምታያቸውን ሰዎች ሁሉ አስገራሚ የሆነ የህይወት ምልልስና ቁመና ያላቸውን ሰዎች ሄዳችሁ ብትመረምሩ በልባቸው የሞላው ነገር ነው የወጣው። በጣም የሚያስገርመኝ ነገር የያዕቆብ ወንድሞች ልጆቹ፣ የዮሴፍ ወንድሞች ማለት ነው። በነዛ በመጨረሻው ቀን አባታቸው ከሞተ በኋላ አባታችን እስኪሞት ድረስ ነበር ወንድማችን የታገሰን። ስለዚህ አሁን አባታችንን መሞቱን ከሰማ በኋላ እያንዳንዳችንን ይበቀለናል፣ ትላንትና ባደረግነው ነገር አሁን አንድ በአንድ እያስገባ የሚፈልገውን ነገር ያደርግብናል ብሎ ሲሉ ፈርተው ከፍርሃታቸው የተነሳ በፍርሃት እየተነዱ ሄደው ለወንድማቸው እንዲህ ብሎ ተናገሩ። አባታችን እኮ ኑዛዜ ተናዟል። እኔ ከሞትኩ በኋላ ወንድሞችን ልጆችን ወንድሞችህን take care አድርጋቸው ብዙም አትከፋባቸው ብሎ ተናግሯል ብሎ ሲናገሩት ዮሴፍ ምርር ብሎ አለቀሰ። በጣም ልቡ ተሰበረ። እኔ እኮ እናንተ ያደረጋችሁትን ነገር ለማድረግ እናንተ በምታስቡት መንገድ አይደለም የማስበው። እናንተ ለክፉ አደረጋችሁ፣ እግዚአብሔር እናንተና ከእናንተ በኋላ ያለውን ትውልዱን ለማትረፍና ለመታደግ እግዚአብሔር ይህን አደረገዋል። የተለወጠ አእምሮ፣ የተለወጠ ማንነት፣ በነገር ሁሉ እግዚአብሔርን ሊያይ የሚችል ስብዕና ላቅ ያለ ክብር ለኢየሱስ ይሁን። ስለዚህ በተቻለን መጠን ምድራዊ ነገር ካለው በዚህ ወርዶ ካለው ዘቅጦ ካለው ሀሳብ እያፋታ በሰማያዊ ሀሳብ ሊያኖረን የሚችለውን ላቅ ያለውን የእግዚአብሔርን ሀሳብና አጀንዳ ነው እግዚአብሔር አምላክ በቃሉ ውስጥ አስቀምጦ እኔና እናንተን። ይሄ በጣም ደስ የሚለኝ አንድ አባባል አለ ፈረንጆች የሚሉት፣ Bible የሚለውን ምህጻረ ቃል ሲፈቱት ምን ብለዋል? Basic instruction before leaving earth ብለውታል። ስለዚህ ምድርን ለቀን ከመውጣታችን በፊት instruction፣ basic የሆነ instruction ነው የእግዚአብሔር ቃል የሚናገረው። ስለዚህ እነዛ የ instruction ኑ channel ኦች መገለጫ አንደበታችን በውስጣችን የሞላውን ነገር የእግዚአብሔርን ቃል ከሞላ ነው በእነዚህ በአስጨናቂና ክፉ በሆኑ ቀናቶች መካከል ሲወጣም ሲገለጥም የእግዚአብሔር ሀሳብን የሚገልጥ ሆኖ እንዲወጣ የእግዚአብሔርን ሀሳብ እየተነጋገርን ነው። እግዚአብሔር አምላክ የተባረከ ይሁን። ቅድም ወደ መጀመሪያው አካባቢ ያልኩትን ነገር መልሼ ብናገረው ጥሩ ነው። እግዚአብሔር እንደነዚህ አይነቶችን ማለትም በእውነትና በመንፈስ የሚያመልኩትን ይሻል የሚለውን ሀሳብ ያዙ። እኛ ግን እግዚአብሔርን አንሻውም፣ እግዚአብሔርን እንፈልገዋለን። ለእኛ እግዚአብሔር የሚያስፈልገን፣ እግዚአብሔር ግን እኛ ለእግዚአብሔር መጽሐፍ ቅዱስ ሲናገር ሰው ባያመልከው ሺህ እልፍ ሚሊዮን በሆኑ አላፋት በሆኑ መላእክቶች የሚመለክ አምላክ ነው። ሽማግሌዎቹ ያላቸውን የክብራቸውን ዘውድ በፊቱ እየጣሉ ቅዱስ ቅዱስ እያሉ የሚያመልኩት አምላክ ነው። ስለዚህ እግዚአብሔር የሚያመልኩት ስለጠፋ፣ የሚያመልኩት ስለሌሉ፣ ጭር ስላለው ሰማይ አይደለም በምድር ላይ እኔና እናንተን ወደ ቤተክርስቲያን እንድንመጣ፣ እንድናጨበጭብ፣ እንድናመልከው እያደረገን ያለው። እግዚአብሔር ይሻል። በውስጡ በእኔና በእናንተ ፍጥረት ውስጥ ያስቀመጠውን ነገር ስለሚያውቅ በውስጣችን ዲኤንኤያችን ውስጥ ያለው እግዚአብሔርን የመፈለግ ነገር እንዳለ ስለሚያውቅ እግዚአብሔር ያ compatibility ው በእሱ መልክና አምሳል የመፈጠራችንን ነገር ያችን room ሰጥቶታል። መሻቱ ደስ ይለዋል። እኔና እናንተ በብዙ መከራ ስናልፍ፣ በብዙ ችግር ውስጥ ስናልፍ፣ አሁን አሁን እንኳን እየተነጋገርን አንዳንዶቻችን በተለያየ ጥያቄና በተለያየ ችግር ውስጥ ልናልፍ እንችላለን። ስለዚህ እግዚአብሔር ምንድን ነው እያለ ያለው? አሁን ባለህበት ሁኔታ፣ አሁን ባለሽበት ሁኔታ ምን አለ እጇን አንስታ ብታመልከኝ፣ ምን አለ አፉን ከፍቶ ቢያመልከኝና መጥቼ በረዳሁት፣ መጥቼ በታደግኩት። መሻቱ እግዚአብሔር መጥቶ አሁን ባለበት ሁኔታ፣ አሁን ባለሽበት ሁኔታ ከእኛ ጋር ሆኖ አምላክነቱንና ጌትነቱን የማሳየቱን ክብር። ክብር ለኢየሱስ ይሁን። እኛ ግን መሻት ሳይሆን የሚያስፈልገን really እግዚአብሔር በሕይወታችን ካልገባ አንችልም። We are done። አቅማችንም ውስን ነው። አሁን ቅድም እንዳልኳችሁ below ከ20 በታች ከ30 በታች ነበር ሰሞኑን ትላንትናና ሌሊቱን በዚህ በሚኒሶታ እና በዚህ በ Midwest አካባቢ ላይ እንዲህ አይነት ቅዝቃዜ ቀዝቅዞ አያውቅም ሲባል ብዙ company ዎች ዘግተዋል። Can you imagine ትንሽ ከበድ ቢል፣ ትንሽ እየጠነከረ ቢሄድ disaster ነው የሚሆነው። National emergency ነው የሚሆነው። ሌላ ሌላ ነገር ነው የሚሆነው። የሰው አቅምና የሰው ውስንነት በጣም በአይናችን ፊት እየጎላ ነው። በጣም ሰለጠነ በተባለውም ዓለም ብዙ ነገር ተሟልቶላቸው እየኖሩ ባሉበትም ዓለም አንዳንድ ቦታ ላይ ቆም ብለን የሰው ውስንነት በአይናችን ፊት የምናየው ነገር እየሆነ ነው። ስለዚህ እግዚአብሔር ለእኔና ለእናንተ የቅንጦት ነገር አይደለም፣ የመሻት ጉዳይ አይደለም። ለእኔና ለእናንተ አስፈላጊ ነው፣ ለመኖር የሚያስፈልገን። እሱን ከተሞላን በኋላ ደግሞ በማንኛውም አጋጣሚ አንደበቶቻችን ተከፍቶ ሊገልጡት የሚችሉት ሌላ ነገር መሆናችን ነው። ማንነታችንን አንክድም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ ከእናንተ ጋር ይህንን ሀሳብ ነው የምናገረው ወይም ደግሞ እየተነጋገርን ያለ ነው የሚለውን ሀሳብ ነው ማጎላው። እኛነታችን የንግግራችን ውጤት ነው የሚለውን ሀሳብ ትንሽ እንድታሰላስሉ ትፈልጋለሁ። እኛነታችን የንግግራችን ውጤት ነው።
ምን ማለት ነው? Cumulative የሆነ በዓመታትና በብዙ ጊዜያቶች መካከል ስንለው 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 የኖርነውን ነገር በአፋችን የኔና የእናንተ የአፋችንን confession፣ የአፋችንን ኑዛዜ፣ የአፋችንን አዋጅ እየተከተለ በአእምሯችንና በአኗኗራችን የተቀረጸ ስብዕናና ማንነት ነው ያለን። ስለዚህ ዛሬ የተቀረጸው ስብዕና ዝም ብሎ በሆነ ቦታ ላይ በሆነ አጋጣሚ ከሆኑ ሰዎች ጋር ህብረት ስናደርግ የተጋባብን የተታከከብን ነገር አይደለም። ስንናገረው ነገር፣ ስናወጣው የከረምነውን ነገር ሆነን ራሳችንን ያገኘንበት ህይወት ነው። ስለዚህ ነው ቅድም ያነበብነው ክፍል ምን ብሎ ይናገራል? በልቡ የሞላው ነገር በአፉ ይወጣል ሰው ይላል። አንዳንድ ሰዎች ሲናገሩ አይ እኔ እኮ በልቤ ምንም የለም ይላሉ። በልቤ እኮ ምንም የለም እንደዚህ ነኝ ይላሉ። ብሎ ነገር የለም ብሎ ነገር የለም። እንደውም በቃ እንዲሁ እሱ እኮ በቃ ምንም ነገር የለውም አፉ እኮ ልቡ እንደዛ ነው ይባላል። No, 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 no፣ እንደዛ ብሎ ነገር የለም። እግዚአብሔር አምላክ የፈጠረውን ያውቃል። ስለዚህ በአንደበቶቻችን የሚወጣው ነገር፣ በአንደበቶቻችን የሚገለጠው ነገር በልባችን የሞላው ነገር ነው። በልባችን የሞላው ነገር ነው። ስለዚህ አንደበት ላይ አይደለም ብዙ ነገሮች መስተካከል ያለባቸው። አንደበት ላይ አይደለም ብዙ ነገሮች መከሸን ያለባቸው፣ በቋንቋ ማማር ያለባቸው። Flavor ልንሰጠው ብንውልና ብናድር ብዙ አይቆይ፣ ብዙ አይቆይ። የጊዜን ፈተና አያልፍም። የሆነ ቦታ ላይ በልባችን የተደበቀው ነገር ይገነፍላል። የሆነ ቦታ ላይ በልባችን የታመቀው ነገር ይወጣል። ስለዚህ ሰው በልቡ እንዳሰበ እንዲሁ ነው ይላል የእግዚአብሔር ቃል። ልብ አድርጉ። ሰው በልቡ እንዳሰበ እንዲሁ ነው ብሎ ሲል እኔና እናንተ አሁን ልንከራከር እንችላለን። ምን ብለን? አይ እኔ የማምነውን ነኝ፣ ያሰብኩትን አይደለሁም ልንል እንችላለን። አዎ፣ ስላመንከውማ የእግዚአብሔር ነገር ተከፍቶልሃል። ስላመንከውማ የዘላለም መንግስት ወራሽ ሆናል። ስላመንከውማ የእግዚአብሔር ልጅ ሆናል። የእግዚአብሔር ልጆች ሆነናል። እግዚአብሔር አምላክ የተባረከ ነው። በምድር ላይ ያለንን ኑሮ፣ የኑሯችንን quality ግን የሚወስነው እምነታችን ሳይሆን እምነታችን በውስጣችን የገባው እምነት በአንደበቶቻችን ተገልጦ የምንናገረው ነገር ነው። ሀሳባችን ነው። ጌታ ኢየሱስ ጌታ ነው። በሌላ አነጋገር ይሄ ያመንኩት ነገር በልቤ ውስጥ ያለው እምነት መጽሐፍ ቅዱስ ሲናገር ሰው በልቡ አምኖ ይጸድቃል ይላል። ስለዚህ መጽደቅ ሆኖልናል። ስለዚህ ያ የጸደቀው ህይወት ወደኋላ ምናልባት በአንዳንድ ሀሳብ ላይ እመለስበታለሁ። የጸደቀው ህይወት ግን ውጤታማ የሆነ ደስ የሚል እግዚአብሔር በእርግጥም እንደባረከው ሊያኖረን የሚችለው ከዛ ከልባችን ባለፈ ሁኔታ የአእምሯችንን፣ የፈቃዳችንን፣ የስሜታችንን ክፍል፣ የንግግራችንን ክፍል ሁሉ የሚያጠቃልል ነገር ውስጥ መግባት አለብን። ስለዚህ ያነሰ በክርስቶስ ኢየሱስ ባገኘነው የኪዳን ልጅነት ከዛ ያነሰ ኑሮ እንዳንኖር ሙሉ የሆነውን ከመዳንም ያለፈውን ነገር፣ ክብር ለኢየሱስ ይሁን። አንድ ቀን ስንሞት የእግዚአብሔር መንግስት እንወርሳለን ከሚለው ነገር ባለፈ በዚህ ምድር ላይ ደግሞ ጠቃሚ ሆነን በእግዚአብሔር ሀሳብ ልንገለጥበት የምንችለውን ነገር እግዚአብሔር አምላክ አድርጎልናል። ዋጋው በሙሉ ተከፍሏል። ለዛኛውም በዚህም ምድር ላለ ማንነት። ስለዚህ ልብ በልብ ያለ ነገር በአፍ ይወጣል ብለን ያልነው እሱን ነው። ማመን ስሜታዊነት አይደለም። ማመን ስሜታዊነት አይደለም። በሌላ አነጋገር ሰዎች አንዳንድ ጊዜ የሆነ በጣም major የሆነ ነገር በህይወታቸው ላይ ሲከሰት በነዛ ነገሮች ስሜታቸው ተቆስቁሶ ልባቸውና አእምሯቸው ተነሳስቶ የሚያደርጉት የሆነ የክት የጦር ዕቃ የክት መሳሪያ እንደሆነ አድርጎ ነው የሚያስቡት። ማመንን ከስሜት ጋር አያይዘው ከሁኔታዎች ጋር አያይዘው ነው የሚያስቡት። No, no, no። እዛ ጋር ነው እንግዲህ ትልቁ ጥፋትና ትልቁ ችግር እየመጣ ያለው በአማኞች ህይወት ላይ። እምነት የሚባለው ነገር የስሜታችን ክፍል ላይ ያለ ነገር አይደለም። እምነት የሚባለው ነገር በልባችን ላይ ያለ ነው፣ በእውቀታችን ላይ ያለ ነገር። እግዚአብሔር አምላክ የተባረከ። ስለዚህ ብዙውን ጊዜ ሰዎች አንዳንዴ በጣም እንደው ብዙ ሳያመልኩ ሲቀሩ፣ ብዙ እግዚአብሔርን ከፍ ከፍ ሲያደርጉ፣ እጆቻቸውን አንስተው እንደ ወትሮው ደስ እያላቸው cheerful የሆነ ፊት አሳይተው ሳያመልኩ ሲቀሩ አንዳንድ ጊዜ ጥሩ ስሜት ውስጥ እያለፍኩ አይደለም፣ ጥሩ ነገር እያጋጠመኝ አይደለም ብለው ይናገራሉ። ስለዚህ እነኚህ ሰዎች እያደረጉ ያሉት ምንድን ነው? እግዚአብሔር ከነሱ ጋር መኖሩና እግዚአብሔር ከነሱ ጋር አለመኖሩ የሚወሰነው በስሜታቸው። ስሜታቸው ጥሩ ጥሩ ሲሰማው እግዚአብሔር አለ ከነሱ ጋር፣ ስሜታቸው ጥሩ ጥሩ ካልተሰማው እግዚአብሔር የለም ከነሱ ጋር። ስለዚህ they have every reason እንደገና አንገታቸውን ለመድፋት፣ እጆቻቸውን ለማስቀመጥ፣ እንደገናም ደግሞ በቁጣ ተሞልቶ ለመኖር። ያ ጠላት በሰዎች ላይ ያስቀመጠው ነገር ነው። በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። ስለዚህ አንድ ነገር እውነት ነው። እግዚአብሔር አምላክ የተባረከ ይሁን። ከስሜቶቻችን ተፋተን በአመንነው እውነት እንቁም።
መጽሐፍ ቅዱስ ሲናገር የምንመላለሰው በማየት ሳይሆን በእምነት ነው ይላል። ጌታ ይመስገን። ስለዚህ ከስሜቶቻችን ጋር እናፋታው። በጣም በጣም አውርደን ይህን ነገር በደንብ በደንብ ወረድ አድርገን እንነጋገርም ካል እዚህ ጋር ነው እንግዲህ ትዳር የሚፈርሰው። ትዳር ሲፈርስ ትዳርን ሲመሰርቱ ሁለት ተጋቢዎች፣ በሁለት ፍቅረኛሞች፣ በሁለት በሚዋደዱ ነፍሶች መካከል ያለ የትዳር ጥምረት የሚመሰረተው ሁል ጊዜ እፍ ባለ ፍቅር ነው። Infatuation ነው የሚባለው። እፍፍ የሚል ፍቅር፣ አንተ ትብስ አንቺ ትብሽ፣ እኔን እኔን እየተባባሉ ነው። በጣም በሚገርም ሁኔታ ተጋግለው ሰው ሁሉ አውርቶ wow እየተባለ እየተባለ እየተወራ፣ የከተማው የሰሞኑ ወሬ ተብሎ እየተወራ አንድ ቦታ ላይ ያ የጀመሩት የፍቅር ጉዞ በጋብቻና ኪዳን ቀለበት በመለዋወጥ ይጀመራል። ከዛ በኋላ ዓመታት ሲቆጠሩ፣ ጊዜያቶች እያለፉ ሲሄዱ ያቺ የትላንትናው የእፍፏ ፍቅር ታልፋለች። የእፍፏ ፍቅር ካለፈች በኋላ አሁን ሰዎች ምን ብሎ ይናገራሉ? አንዳንድ ጊዜ እንደ ትላንትናው አይደለም ስሜቴ ዛሬ ለእሷ ያለኝ ፍቅር፣ ስለዚህ ወርዷል፣ ስለዚህ አብሬያት ልኖር አልችልም፣ I don't feel like፣ እየተሰማኝ አይደለም፣ ያ ፍቅር የለም ይላሉ። ወይም እሷም ስትጠየቅ ለእሱ ያለኝን ፍቅር ጨርሻለሁ ይላሉ። ስለዚህ የእነኚህ ሰዎች ፍቅር የሚባለውን ነገር ያስቀመጡት ምናቸው ላይ ነው? ስሜታቸው ላይ ነው። እውነተኛ ፍቅር ግን መቀመጥ ያለበት ምን ላይ ነው? በልብ ላይ ነው፣ በእውቀት ላይ ነው። እግዚአብሔር አምላክ የተባረከ ይሁን። በእውቀት ስንይዘው ከትላንትናው ይልቅ እየሞቀ እየደራ እየደራ mature እያደረገ እየጎመራ የሚሄድ፣ ለብዙዎች ደግሞ በእናትነትና በአባትነት ፈለግን እየተወ የሚሄድ የከበረን ነገር ነው እግዚአብሔር አምላክ ያስጀመረው እንጂ በ infatuation በዛ በለጋው ፍቅር በእፍፍ ፍቅር ተጀምሮ በዛው የሚያልቅ ነገር አይደለም። ከእድሜ ጋር እነዛ ነገሮች ይቆማሉ። ከአብሮ ከመዝለቅ ጋር እነዛ ነገሮች እየጠፉ ይሄዳሉ። ሲጠፉ ግን ፍቅሩ ጠፋ ማለት ሳይሆን አሁን የፍቅሩ ደረጃ mature ያደረገ ፍቅር። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወደ መንፈሳዊ ዓለም ስንመጣ ይኸው ነው። እግዚአብሔር አምላካችንን ስንገናኘው ትላንትና እንዴት ካለው ጉድ ነፃ አድርጎ ነው፣ እንዴት ካለው ኃጢአትና ውድቀት እግዚአብሔር ነፃ አውጥቶ ቀንበራችንን ሰብሮ አጋንንት ወጥቶልን ከበሽታ ተፈውሰን የሚገርም ፍቅር የሚገርም ነገር ውስጥ ገብተን ሊሆን ይችላል። እያለፈ እየዋለ እያደር ሲሄድ ግን real በሆነው life ውስጥ አንዳንድ የምናምነው ነገር ሁሉ የሚፈተንባቸው አጋጣሚዎች ይመጣሉ። የትላንትናው infatuation አይደለም አሁን የሚያኖረን። አሁን የሚያኖረን የትላንትናው የእፍፍ የለጋነት ጊዜና ዘመን አይደለም። አሁን የሚያኖረን real የሆነው እምነት ነው። በልባችን ላይ የተተከለው ከሁኔታዎች ተፋተን እግዚአብሔርን የምናምንበት እውነተኛ እምነት። እነዛ እውነተኛ እምነቶች ታዲያ ሲገለጡ መገለጫቸው አንደበቶቻችንንም ጭምር govern ያደርጉታል። ከአፋችን የሚወጣው ቃል የሚገዛው በዚህ እምነት ነው። ከአፋችን የሚወጣው ቃል በስሜታዊነት አይገዛም። ከአፋችን የሚወጣው ቃል በስሜታዊነት አይጠነክርም። ከአፋችን የሚወጣው ቃል በእምነት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ልባችን ያመነውን ነገር፣ በልባችን የሞላው ነገር በአፋችን ላይ የሚወጣውና የሚገለጠው እንዲህ ባለ ሁኔታ ነው ልላችሁ ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ በዚህ አጋጣሚ እንግዲህ ይሄንን ሀሳብ ተናግሬ ትንሽ ላጠቃለው። በተለይ በመጽሐፍ ቅዱሳችን ላይ አንድ ቦታ ላይ ምን የሚል ቃል አለ? መጽሐፈ ምሳሌ ምዕራፍ 18 ቁጥር 21 ላይ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይጠግባሉ ይላል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ጌታ ይመስገን። የሚወዷትም ፍሬዋን ይበላሉ። ስለዚህ ዛሬ ይህን በጣም ከዚህ በላይ እንደው በሆነ መንገድ እንደው በጥበጥ አድርጌ ሰዎች ውስጥ ባስቀምጥ የሚቀጥለውን ዘመናቸውን dictate የሚያደርግ እውቀት ሆኖ እንዲቀመጥ ብችል በጣም ደስ ይለኝ ነበር። ነገር ግን ውስን ነን። I know በጣም በውስንነት ነው ይህን ሀሳብ እየተናገርኩ ያለሁት። ግን የነገው የህይወት ከፍታ፣ የነገው የህይወትህ በረከት፣ የነገው የህይወትህ አቋም በጣም በሚያሟርትብህና በሚጠላብህ ሰው እጅ የለም። በሚጠላ ሰው እጅ የለም። በክፉ በሚፈላለግህ ሰው ላይ የለም። በአንተ እጅ ላይ ነው። በልብህ እምነትን አስሞልተህ በአንደበትህ በምታምነው ነገር አጽንተህ በተናገርክ አቅም ውስጥ ነው ያለው። እግዚአብሔር አምላክ የተባረከ። ይሄንን ክርስቲያኖችን አይደለም፣ አማኞችን አይደለም፣ አለ አማኞች ጌታን የማያውቁ ሰዎች ይሄንን ህግ ሰርተው ሆኖላቸዋል። ቀኔ ይሰምርልኛል፣ ኑሮ ይሳካልኛል፣ ልጆቼ እንደዚህ ይሆናሉ፣ ቢዝነሴ እንደዚህ ይሆናል እያሉ positive የሆነ በጣም የሚያስገርም ነገር የአካባቢውን የሰፈሩ ሰው ሁሉ የሚወዳቸው ሰዎች አሉ። የምታውቋቸው የምናውቃቸው ሰዎች አሉ፣ ይኖራል። የእነኚህ ሰዎች በጣም አንድ ትልቅና ዋናው ትልቁ ችግራቸው ጌታን አለማወቃቸው።
ስለዚህ እነኚህ ሰዎች ቢሞቱ የት ነው የሚሞቱት፣ የት ነው የሚሄዱት የሚለው ነገር እንደ እግዚአብሔር ቃል መፈረጅ ስላለበት ግልጽ ነው። ወደ ሲኦል ነው የሚሄዱት። ከሲኦል የመትረፊያው መንገድ ጥሩ ስራ መስራት፣ መልካም ሰው ሆኖ መገኘት ሳይሆን ክርስቶስን ማመን ነው። ስለዚህ እነኚህ ሰዎች በጣም በሚያስገርም ሕይወት ምልልስ እንኳን እየኖሩ ወደ ሲኦል ነው የሚነጉዱት። ሚሊዮነሮች ሆነው ተሳክቶላቸው ጥሩ ነገር በግራና በቀኝ ይሆንላቸው ያልፋል። ለምን ቢባል ይሄ ሀሳብ ነው። ያመኑትን ነገር በአንደበቶቻቸው እየተናገሩ ከክፉ ነገር አንደበቶቻቸውን እየከለከሉ በመኖራቸው አቅም። እኔና እናንተ ደግሞ ክርስቲያኖች ዛሬ አይ መጽሐፍ ቅዱስ ለባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ በመርፌ ቀዳዳ ግመል ቢሾልክ ይሻላል የሚለውን ነገር ስላወቅን ባለጠጋ ሆኜ የእግዚአብሔር መንግስት ከመግባት ከምቀር ድሃ ሆኜ የእግዚአብሔር መንግስት ብገባ ይሻላል ብለን ልናምን እንችላለን። እንደውም አንድ ጊዜ የእግዚአብሔር ሰው ፓስተር ቶሎሳ ወንጌል ያበለጸጋልን የሚለው መጽሐፍ በኢትዮጵያ ውስጥ ጽፎ የዛሬ I think 20 ምናምን ዓመት እንደዚህ ሲለቅ ከኢትዮጵያ የተጻፈለት አንድ ደብዳቤ ነበር። እንዴ ለምንድን ነው እንደዚህ የሚሉት ብሎ አሁን ያልኳችሁን መጽሐፍ ቅዱስ ውስጥ ያለውን ሀሳብ ጠቅሰው ከድህነቴ ጋር ልኑር፣ ድህነቴን ወደ እግዚአብሔር መንግስት የሚያስገባኝ ብለው የተናገሩ ሰው እንዳሉ ሰምቻለሁ ከአሁን ቀደም። ስለዚህ መብታቸው ነው። ሰዎች በዛ መንገድ ውስጥ ለእኔ መልካም ይሆንልኛል ብሎ ካሰቡ መብታቸው ነው። እዚህ ቦታ ላይ እሱን ለመከራከር እሱን ሀሳብ እንደገና ለማንጻት አይደለም፣ ለማጽናት አይደለም። የእኔ ሀሳብ ግን ምንድን ነው እያልኩኝ ያለሁት የእግዚአብሔር ቃል እኮ ኢየሱስ ክርስቶስ በመስቀል ላይ የሞተው ሙሉ ዋጋ ሊከፍልልን፣ በዚህም 100 እጥፍ በወዲያኛውም የዘላለም ሕይወት። ስለዚህ በክርስቶስ ኢየሱስ ያገኘነውን ሙሉ የሕይወት ዋጋ አጣጥመን የምንኖርበት ሕይወት ነው የተሰጠን። እግዚአብሔር አምላክ የተባረከው። ስለዚህ በእነዚህ ቀናቶች ይሄንን እውነት በሕይወታችን ውስጥ ብንገልጥ ብንለማመድ ጌታ ይመስገን። ባለማድረግና ባለመናገር ከአፋችን የእግዚአብሔርን እውነት ባለመናገር በሕይወታችን ላይ የሚበዙብንን መከራዎች፣ በሕይወታችን ላይ የሚበዙብንን ችግሮች በየተለያዩ ጊዜያቶች የሕይወታችን የተለያዩ የሕይወት ምዕራፍ እየተከተሉ የሚከታተሉን የአመፅ ኃይሎችና የጨለማውን ጉልበቶች ማዘጋትና ማስቆም የሚቻለው በአንድ ነገር ነው። በልባችን የሞላው ነገር በአፋችን እንደወጣ ለፍጥረት ዓለም ሁሉ ሲታወቅ፣ በመንፈሳዊም ዓለም ይታወቃል፣ በግዑዙም ዓለም ይታወቃል። እግዚአብሔርም ይሰማዋል፣ ምድርም ትሰማዋለች። እኔና እናንተ በልባችን ውስጥ ያሰብነው ወይም እግዚአብሔር ያስቀመጠውን ያደርጋል ብለን ያሰብነውን ነገር በአንደበታችን በመናገር አቅም ውስጥ የሕይወታችን መጻኤ እድል ፈንታ ይወሰናል። ክብር ለኢየሱስ ይሁን። ስለዚህ እናውጃለን፣ በክርስቶስ ኢየሱስ ሕይወትን አግኝተናል። እናውጃለን፣ በክርስቶስ ኢየሱስ ለመጀመር ብቻም ሳይሆን ለመጨረስ የሚያበቃ የእግዚአብሔር ኃይልና የእግዚአብሔር ጸጋ ቀርቦልናል፣ ተሰጥቶናል። ክብር ለኢየሱስ ይሁን። እናውጃለን፣ እግዚአብሔር አምላክ ከኛ ጋር ከሆነ ማንም አይቃወመንም። እናውጃለን፣ ያመንነውን እውነት በአንደበቶቻችን እያወጣን እናገራለን። ያ ባይሆን ኖሮ እንዴት በግራና በቀኝ በብዙ በሚፈላለግ የክፋትና የዓመፅ ኃይል ውስጥ ሆነን የእግዚአብሔርን ቃል እንዴት እናገለግላለን? እንዴትስ ማገልገል እንዴትስ መኖር ይቻላል? የምናምነውን ነገር እየተናገርን ግን የጨለማውን ጽልመት የኃይሉን ብርታት መግፈፍ እንችላለን። እግዚአብሔር አምላክ የተባረከው። ምክንያቱም በአንደበታችን ላይ የእግዚአብሔር ቃል ሲናገር የማፍረስም የመንቀልም ስልጣን ተሰጥቶናል። እሱን ነው የሚናገረው መጽሐፍ ቅዱስ በሌላ ቦታ ላይ። ምናልባት እሱን ሀሳብ ተናግሬ ወደ ማጠቃለሉ ወይም ወደ ማብቃቱ ባመጣ ጥሩ ነው ብዬ አስባለሁ። እግዚአብሔር አምላካችን እየተባረከ ይሁን። በማቴዎስ ወንጌል ምዕራፍ 12 ላይ፣ ይቅርታ፣ እሱን ነው ቅድም ያነበብነው። በማርቆስ ላይ ያለ ሀሳብ ነው። ማርቆስ ወንጌል ምዕራፍ 11 ቁጥር 23 ላይ እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል ይላል የእግዚአብሔር ቃል። በጣም አንድ የማውቃቸው ትልቅ የእግዚአብሔር ሰው አሉና እኚህ ሰው ለ50 ዓመት ለ60 ዓመት አካባቢ ላይ ወንጌልን ሰብከው ወደ ጌታ ሄደዋል። ባለፉት አንድ 10 ዓመት አካባቢ ሆኗቸዋል ከሄዱ። ነገር ግን በዘመናቸው ያቆማቸውና እግዚአብሔር በአፋቸው ላይ የተከለው ቃል ያመኑት ቃል ይሄን ቃል ነው። ይሄን ቃል ነው። በማንኛውም መድረክ ላይ ሲቆሙ ይሄን ቃል ነው የሚናገሩት። ይሄን ቃል ነው የሚናገሩት። በጣም የሚያስገርመው ነገር ስለዚህ ቃል ሲናገሩ ምን ይላሉ? በጣም በጣም touch የሚያደርገኝ ብሎ ሲናገሩ የሰማሁት ቃል እኚህ ሰው አንድ ቃል ነው። ከዚህ ውስጥ በጣም በጣም የሚነካኝ ቃል የትኛው ቃል ነው? ማንም የሚለው ቃል ነው የሚለው whosoever፣ ማንም። እግዚአብሔር አድልቶ ለፓስተሮች አላለም፣ ለነቢያቶች አላለም፣ ለሐዋርያት አላለም። ለማን? ለማንም whosoever ማንም ነህ፣ ማንም ኖት፣ ማንም ነሽ ይመለከታል። ይህ ጥቅስ ማንም፣ የሚገርም ማንም። እግዚአብሔር አምላክ የተባረከ ይሁን። የተማረ ሰው ብሎ ቢል ግማሻችንን ገምሶናል። የበረታ ጠንካራ ምናምን ብሎ ቢል ግማሻችን ወድቀናል። አይሁዳዊ ብሎ ቢል ብዙዎቻችንም የለንም። ወይም የሆነ ነገር ጠቅሶ አንድ የሆነ qualify ቢያደርገው ይሄንን ማንም የሚለውን ነገር የሆነ ይሄንን qualify የሚያደርግ አንድ ሀሳብ ቢቀመጥ በጎኑ ብዙዎቻችን ምክንያቱም ስለማይመለከተን። ይሄ ግን blank check ማንም ተብሎ ነው የመጣው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔርን ከተጠያቂነት ነፃ እናድርገዋ። ዛሬ እንዲህ ስለሆንኩ ነው፣ እንደዛ ስላልሆንኩ ነው፣ እንደዚህ እንደዚህ ከሚለው ነገር ወጥተን በቃልህ እግዚአብሔር ሆይ ይሄን ተናግረሃል፣ ማንም ስለሚል እኔ ያን አማኝ ነኝ ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። እግዚአብሔር አምላክ የተባረከ ይሁን። በልቡ ሳይጠራጠር በሕይወታችን ውስጥ የምንፈልገውን ነገር ለማግኘት የምንፈልገውን ነገር እግዚአብሔር እንደተናገረው እንደ እግዚአብሔር ቃል እንዲሆንልንና እንዲሳካልን ከፈለግን መወገድና ከሕይወታችን ውስጥ መነቀል ያለበት አንዱ ሀሳብ ጥርጥር የሚባለው። ጥርጥርና እምነት አብሮ አይሄድም። ጥርጥርና እምነት ደግሞ መቀመጫቸው ቦታው አንድ ነው። አንድ ላይ መጠራጠርና ማመን መቀመጫቸው ሰው ልብ ላይ ነው። ሰው የሚጠራጠረው በልብ ላይ ነው። ሰው የሚጠራጠረው የሚያምነው በልብ ላይ ነው። በልብ ላይ ጥርጥሩ ካለ፣ በልብ ላይ የምንጠራጠረው ነገር ካለ በአፋችን መውጣቱ አይቀርም። እምነትም እንደዚሁ በልብ ላይ ከተቀመጠ በአፍም ላይ ይወጣል። ስለዚህ እግዚአብሔር ቃል ሲናገር የምንፈልገውን ነገር ሁሉ እንዲደረግልን ካመንን ሳንጠራጠር ልባችንን ካጸናን ማለት ነው፣ ይህን ተራራ ተነቅለህ ወደ ባህር ተወርውር ቢል ይሆንለታል። ስለዚህ ዛሬ በጣም ግልጽና ግልጽ ነገር ነው የምንናገረው ያለው፣ የእግዚአብሔር ቃል መርህ የሚለውን ነገር ነው እያልን ያለ ነው። ይሄንን እየኖርን ያለንበትን በስጋ ወራታችን እግዚአብሔር ፈቅዶ በኖርንበት ዘመን ራሳችንን ባገኝነት መድረክ ውጤታማ አድርጎ የሚያቆመንን ሌላ ነገር አላውቅም እኔ። ልብን ከነዚህ ነገሮች አንጽቶ መጽሐፍ ቅዱስ ሲናገር በሁለት ሀሳብ ለሚያነክስ ከእግዚአብሔር አንዳች ያገኝ ዘንድ አይምሰለው። ስለዚህ ከሁለት ሀሳብ ወጥተን የጸዳ እምነት ይዘን በእግዚአብሔር ፊት፣ ክብር ለኢየሱስ ይሁን፣ እግዚአብሔርን በቃሉ እንድናምነው፣ እግዚአብሔርን በቃሉ ያለውን ነገር ያደርጋል ብለን እንድንከተለው ይሄ ቀን መጥቶልናል። ጌታ ኢየሱስ ጌታ ነው። ስለዚህ እንግዲህ ሁለት ነገር ነው የሚሆነው። አሁን አንደበቶቻችን ማዳኑን ያውጁ፣ አንደበቶቻችን ጽድቁን ይናገሩ፣ አንደበቶቻችን ምሕረቱን ያውጁ፣ አንደበቶቻችን የእግዚአብሔርን ችሎታ በምድር ላይ ያብዙት፣ ያግኑት እያልን ያለ ነው። ግን ይሄ ነገር ከመሆኑ በፊት መጀመሪያ ልባችን በእነዚህ እውነቶች ይሞላ። የሞላነው ነገር በማንኛውም ሕይወታችን አፍገምጋሚ ፈተና ወይም ችግሮችና አደባባዮች ላይ ብናገኝ ራሳችንን ሌላ ነገር ሆኖ መውጣት አይችልም። የሞላነው እውነት በአፋችን ይወጣል። ስለዚህ እግዚአብሔር አምላክ የተባረከ ይሁን። ይሄንን ዘመን ሳስብ በብዙ የእግዚአብሔር ቸርነትና ምሕረት በሀገራችንም እየሆነ ካለው ነገር የተነሳ፣ በምድራችንም እየሆነ ካለው ነገር የተነሳ እግዚአብሔር አምላክ አስገራሚ ነገር እያመጣ እንደሆነ አስባለሁ። የዛሬ 9 8 ዓመት አካባቢ ላይ በምድራችን ላይ የነበረውን አስፈሪ ድባብ ምናልባት ብዙዎቻችን ልናስተውለውና ልንገምተው እንኳን እስከማንችል ድረስ የሆነ ጠላት ሊያደርግ የፈለገው በጣም በምድራችን ላይ በብዙ ዛሬ ልናስበውና ልንገምተው በማንችለው መተላለቅና ክፉ ነገር የመጣበትና ያጠቆረ አንድ የሆነ የጥፋት ደመና ነበር። ግን ተነሱ የሆኑ በዛች ምድር ላይ እግዚአብሔር ልባቸውን ያቀና ሰዎች ተነሱና አቀነቀኑ። መልካምን ነገር፣ መልካም ቀን ይመጣል፣ መልካም ዘመን ይመጣል። ያመኑትም ነገር ስለሆነ ደግሞ በግራና በቀኝ ለሚመጣው ለምንም አይነት destruction give up አላደረጉም፣ give in አላደረጉም። ቆሙ ጸንተው። ስለዚህ የዛሬ ዓመት አካባቢ የተጀመረውን ነገር ዛሬ በምድር ላይ እያመጣ ያለው፣ በዓለም ላይ እያመጣ ያለውን ሞገስ ተመልክቱ። በአገር ደረጃ እንዲሁ ዝም ብሎ የመጣ ነገር አይደለም። Somebody አንድ ሰው ያመነውን ነገር በአፉ ላይ እየተናገረ በምድር በትውልዱ ላይ እያሰረጸ ስለመጣ ነው። ክብር ለኢየሱስ ይሁን። አመንኩ ስለዚህም ተናገርኩ። ስለዚህ እምነት በአንደበት ይገለጣል። የተናገርነው ነገር ደግሞ እኔና እናንተን life ኣችን፣ ኑሯችን፣ አካሄዳችን dictate ለማድረግ አቅምና ጉልበት አለው። ስለዚህ በእነዚህ ቀናቶች 2019 አዲስ ዓመት ጀምረን የመጨረሻውን አንድ የመጀመሪያውን ሳምንት የመጨረሻውን ቀን ዛሬ በፊታችን አንድ ቀን ቀርቶልናል። የሚቀጥለው 11 ወር ግን የታምራት እግዚአብሔርን በተለየ ክብር የምናይበት ዓመት እንዲሆን ካስፈለገ የልባችን ሀሳብና የአፋችን ቃል በእግዚአብሔር ፊት ያማረ እንዲሆን ጌታ እንዲረዳን አንድ ትንሽ ማሳሰቢያ ተናግሬ ልጨርስ። ትንሽ ማሳሰቢያ ተናግሬ ልጨርስ። ይሄንን ሀሳብ ስንናገር ሁሉም ነገር በአንድ ጊዜ ተስተካክሎ ነገር ሁሉ መልካም ሆኖ ትላንትና አይናችሁን ላፈር ያለ የማይወዳችሁ ሰው፣ ሞታችሁን የሚመኝ፣ መልካምነታችሁን ለማየት አይኑን በጣም ሁል ጊዜ እንትን እየቆረቆሮ ያለ ሰው ሁሉ ተስተካክሎ መልካም ይሆንላችኋል እያልኳችሁ ግን አይደለም። አንሳሳት። ይልቁንም በጣም የሚገርመው ነገር አንድ ነገር ከመወሰናችን የተነሳ አንደበቴና የልቤን ሀሳብ በእግዚአብሔር ፊት አጸናለሁ፣ የእግዚአብሔርን አዋጅ አውጃለሁ፣ ባይሰማኝም እናገራለሁ፣ ባይገባኝም እናገራለሁ ብለን ከማለታችን የተነሳ ያልነውን ነገር እውነት እንዳልሆነ ሊያረጋግጥ የሚፈልግ ጡንቻውን የሚቋጠርና የሚፈታ ነገር ይመጣል። በመንገዳችን ሊመጣል። የሆነ የህመም ስሜት ሊሰማን ይችላል። የህመም ስሜት ነው ያልኳችሁ እንጂ ህመም እኮ አይደለም። ስለዚህ የህመሙ ስሜት ሲመጣ ከስሜትህ በላይ እምነትህን ማመን። ክብር ለኢየሱስ ይሁን። በመገረፉ ቁስል ተፈውሰሃል የሚለው ቃል የታመነ ቃል ነው። አእምሮን ከሞተ ሕሊና ያነጻል የሚለው ቃል፣ ያጥባል የሚለው ቃል የእግዚአብሔር ቃል የታመነ ቃል ነው። ኃጢአትን የእግዚአብሔር ቃል ሲናገሩ ማንም ኃጢአትን ቢያደርግ ኃጢአቱን ቢናዘዝና ቢተዋት ይላል የእግዚአብሔር ቃል። የልጁ የክርስቶስ ኢየሱስ ደም ከኃጢአታችን ሊያነጻና የታመነ ነው ይላል የእግዚአብሔር ቃል። የታመነ ነው የእግዚአብሔር ቃል። ከማልፍበት experience ከማደርገው ነገር በላይ ቃሉን አምኜ የምናገርበት ዘመን እንዲሆን እግዚአብሔር አምላክ ይርዳን። ስሜቶቻችን በተለያየ መንገድ dictate የሚያደርጉን ነገር ሊፈጥር ይችላል። ስሜቶቻችን በተለያየ መንገድ ሊሉን የሚፈልጉት ነገር ሊኖሩ ይችላሉ። ዛሬ ግን እኛ ተለውጠናል። ከስሜታችን በላይ በልባችን ውስጥ የገባውን ቃል እናምናለን። ክብር ለኢየሱስ ይሁን። ስለዚህ በልባችን ውስጥ የገባውን ቃል ማመን ስንጀምር ታሪክ መለወጥ ይጀምራል። የከበባው ኃይል ቀስ እያለ ጉልበቱን እያጣ ይሄዳል። እጆቻችንን ጥፍሩን አስረዝሞ በሕይወታችንና በኑሯችን ላይ ሰቅሰቅ አድርጎ ሊይዝና ሊያንቅ የፈለገው ነገር ማመንሽን ሲያይ ቀስ እያለ ቀስ እያለ ቀስ እያለ መልቀቅ ይጀምራል። እግዚአብሔር በእነዚህ ቀናቶች ከግዑዙ ፍጥረት ጋር ከሌላው ከሌላው ነገር ጋር አይደለም deal የሚያደርገው። Deal የሚያደርገው በመንፈሱ ካዳናቸው ጋር ነው። የእግዚአብሔር ቃል ሲናገር በኢሳያስ ምዕራፍ 10 ቁጥር 27 ላይ ከቅባቱ የተነሳ ቀንበር ይሰበራል። እግዚአብሔር አምላክ የተባረከ ይሁን። ማለት ምን ማለት ነው? Literally የእግዚአብሔር የቅባቱ ኃይል አንተን መንፈስህን ማንነትን እያጠነቃ ሲሄድ፣ እያበረታ ሲሄድ፣ እያጎለበተ ሲሄድ የእግዚአብሔር ቃል ሲናገር ስለ ክርስቶስ ኢየሱስ በሰውና በእግዚአብሔር ፊት በጥበብ በቁመትና በሞገስ አደገ ይላል። እያደግክ ስትሄድ፣ እያደግን ስንሄድ፣ በእግዚአብሔር ሀሳብ mature እያደረግን ስንሄድ ትላንትና ጠላት በአንገታችን ላይ ያስቀመጠው ቀንበር ቀስ እያለ ከቅባቱ የተነሳ ከመወፈርሽ የተነሳ ጣጣጣጣ እያለ መሰባበሩ አይቀሬ ነው። ክብር ለኢየሱስ ይሁን። እግዚአብሔር እያደረገ ያለው እንግዲህ ከቀንበሩ ጋር አይደለም የሚታገለው። ቀንበሩ ለመስበር መጋዝ እያመጣ አይደለም። አንተን ነው የሚያጠነክረው። አንተን ነው የሚያፋፋው። በቃሉ ጉልበት ነው የሚያጠነክርህ። በመንፈሱ ነው inspire የሚያደርግህ። ስለዚህ በመንፈሱ inspire ያደረገው በቃሉ ያበረታውን ሰው የትኛውም ቀንበር ሊይዘው አይችልም። ለምን ቢባል እግዚአብሔር አምላክ እንደ ቃሉ ነው። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር ይላል። ጸጋና እውነትን ተሞልቶ ግን በእኛ አደረ ይላል። ስለዚህ በአንተ ያደረው ያ ቃል በአንተ ውስጥ ያንን ስራ መስራት ከቻለ የቀንበሩን ኃይል ይሰብረዋል። ስለዚህ ዛሬ አንድ ነገር በዚሁ እግረ መንገድ ልናገር። ክብር ለኢየሱስ ይሁን። ይሄንን ነገር ብለን ካመንና እግዚአብሔር በመንገዳችን ይወጣል ብለን ካመንን እግዚአብሔር የሚሰራበትን መንገድ አጠባበቃችን ራሱ ይፈወስ። ባላሰብከው መንገድ ይመጣል እግዚአብሔር። ባላሰብሽው መንገድ ይመጣል እግዚአብሔር። እግዚአብሔር አንተ በምታስበውና አንቺ በምታስቢው rational ልክ እንደኛው በሰው ልክ አይደለም የሚመጣው። መጽሐፍ ቅዱስ ነፋስም አታየውም ደመናም አታየውም፣ ይህን ሸለቆ ግን ውሃ ይሞላዋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በእኛ ልክ አናስበው፣ በእኛ ሀሳብ፣ በእኛ ቀመር አንገምተው። እግዚአብሔር ቃሉን ብቻ ዝም ብለን እናድርግ። እንዴት እንደሆነ አናውቀው። እግዚአብሔር አምላክ ስላንተና ስለ አንቺ የሆነውን ነገር በመስራት ቀንህን ይፈጽመዋል። እግዚአብሔር አምላክ የተባረከ ይሁን። መልካምነቱን ያሳየናል። ስለዚህ በእነዚህ ቀናቶች እጆቻችንን ከፍ አድርገን እግዚአብሔርን እናከብረው።
መልካምነቱን፣ አዳኝነቱን እግዚአብሔር አምላክ በሚሆነው ነገር ላይ ሁሉ ያለ እግዚአብሔር ፈቃድ በሕይወት ላይ አንዳች ነገር አይሆንም። ስለዚህ አንተን ከፍ ከፍ አደርጋለሁ ብለን የምናስብ ሰዎች እንድንሆን፣ የምናምን ሰዎች እንድንሆን፣ በእግዚአብሔር ማዳን ላይ ልባችን waver እንዳያደርግ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እግዚአብሔር አምላክ እንዲረዳን እጆቻችንን በፊቱ እናነሳለን። በዚህ ሰዓት መንፈስ ቅዱስ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ። ይህንን ህዝብ ጌታ እግዚአብሔር አምላክ ሆይ በዚህ ሰዓት ኦንላይን ላይ የሚከታተሉትን ሁሉ ደግሞ ለታመኑት እጆች አደራ አሳልፌ እሰጣለሁ። ስለምታደርገው ነገር ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም። ጌታ ኢየሱስ ይባርካችሁ። የበረከት ቀን ነው። የመዳን ቀን ነው። የፈውስ ቀን ነው። የኃይል ቀን ነው። በአንቺ በአንተ ያለው በዓለም ካለው ይበልጣል። ስለዚህ በእነዚህ ቀናቶች ትቢያዎቻችንን እናራግፋለን። ተነስተን እግዚአብሔርን ስራ እንሰራለን። እግዚአብሔር አምላክ ይባርካችሁ። ተባረኩ።